ሰላም ተመልካቾቻችን፣ ይህ የመስኮተ ጥበብ የቴሌቪዥን መርሃ ግብር ዝግጅታችን ነው። መስኮተ ጥበብን እንግዲህ ባህር ዳር ዩኒቨርሲቲ ከአማራ ቴሌቪዥን ጋር በጋራ በመተባበር ያደርሱላችኋል። ይህን የመስኮተ ጥበብ ዝግጅት ለመከታተል ያመቻችሁ ዘንድ አርብ ምሽት 12 ሰዓት ከ30 ላይ፣ ሰኞ ጠዋት ደግሞ በድጋሚ 5 ሰዓት ተኩል ላይ እንዲሁም ማክሰኞ ቀን 10 ሰዓት ከ30 ላይ የሚተላለፍ ይሆናል። ለዛሬ ደግሞ ወደ እናንተ የምናደርስላችሁ ባህር ዳር ዩኒቨርሲቲን የተመለከቱ ሰሞነኛ መረጃዎችን እንዲሁም ደግሞ ባህር ዳር ዩኒቨርሲቲ በነገው ዕለት እንግዲህ በርከት ያለ ቁጥር ያላቸውን የመጀመሪያ ዲግሪና የሁለተኛ ዲግሪ ተማሪዎችን ያስመርቃል። ያን በተመለከተ እኛ ፖሊ ካምፓስ ተገኝተናል። ያን ዝግጅት ወደ እናንተ እናደርሳለን። በቅድሚያ ግን አጠር አጠር ያሉ ሰሞነኛ ባህር ዳር ዩኒቨርሲቲን የሚመለከቱ መረጃዎችን ተከታትለን እንመለስ። ባህር ዳር ዩኒቨርሲቲ በአምስት ኮሌጆች፣ ሁለት ፋካልቲዎች፣ አራት ኢንስቲትዩቶች፣ ሁለት ትምህርት ቤቶችና ሁለት አካዳሚዎች በድምሩ በ15 አካዳሚክ ክፍሎች በቅድመ ምረቃ፣ በሁለተኛ ዲግሪ፣ በስፔሻሊቲ፣ በሶስተኛ ዲግሪ፣ በ PGDT፣ በ HDP እና በማሪታይም ሲያስተምራቸው የነበሩ ተማሪዎችን በነገው ዕለት ያስመርቃል። ዩኒቨርሲቲው አሁን ላይ 40 ሺህ የሚጠጉ ተማሪዎችን በማስተማር ላይ ሲሆን በነገው ዕለት የሚያስመርቃቸው 6515 ተማሪዎችን ነው። ለተመራቂ ተማሪዎች የእንኳን ደስ ያላችሁ መልእክት ያስተላለፉት የዩኒቨርሲቲው ፕሬዝደንት ዶክተር ፍሬው ተገኘ፣ ውድ ተመራቂዎች በተለያዩ ሙያዎች የሚሰጠውን ስልጠና ከከፍተኛ ጥረትና ድካም በኋላ በብቃት በማጠናቀቅ ለዚህ የምረቃ ዋዜማ በመድረሳችሁ እንኳን ደስ ያላችሁ በማለት በስራ ሕይወታችሁ ሀገራችሁን በቅንነትና በታታሪነት እንድታገለግሉ የአደራ መልእክቴ ነው ብለዋል። የባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት ሊሰጥ ነው። ዩኒቨርሲቲው በሃይማኖት አባትነታቸው የተማሩትንና ያስተማሩትን በተግባር ለሚኖሩት፣ ሰውን በሰውነቱ ብቻ ላከበሩት ታላቁ ብፁዕ አቡነ ኤርሚያስና ኢትዮጵያን ብሎም አፍሪካን በስፖርቱ ዓለም በማስጠራት ጀምራ ለሕብረተሰብ ፍቅርና አንድነት መጎልበት ለምትተጋው ኮማንደር አትሌት ደራርቱ ቱሉ የዓመቱን የክብር ዶክትሬት ሊሰጥ መሆኑን ዩኒቨርሲቲው አስታውቋል። ተመልካቾቻችን፣ የተከታተላችኋቸውን መረጃዎች ያገኘናቸው ከባህር ዳር ዩኒቨርሲቲ የፌስቡክ ገጽ ነው። አሁን ደግሞ በዝርዝር ወደምንመለከተው ሀሳባችን እናልፋለን። በነገው ዕለት እንግዲህ የባህር ዳር ዩኒቨርሲቲ በርከት ያሉ ቁጥር ያላቸውን የመጀመሪያ ዲግሪና የሁለተኛ ዲግሪ ተማሪዎችን ያስመርቃል። ከነዛ መካከል ደግሞ ቀላል የማይባል ቁጥር ያላቸውን ተማሪዎች የባህር ዳር ዩኒቨርሲቲ Institute of Technology ወይም ደግሞ ፖሊ ካምፓስ አንዱ ነው። በዚህ ግቢ ውስጥ ያሉ ተማሪዎች ምን ያክል ዓመታትን ቆይታ አደረጉ፣ የመማር ማስተማር ሂደቱ ምን ይመስል ነበረ፣ ምን ያክል ተማሪዎች ይመረቃሉና ሌሎችንም መረጃዎች የተመለከተ መሰናዶ ነው ወደ እናንተ የምናደርስላችሁ። ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው።
እንኳን ደህና መጣችሁ። ዶክተር ቢምረው እባላለሁኝ። በባህር ዳር ዩኒቨርሲቲ የባህር ዳር ቴክኖሎጂ ኢንስቲትዩት scientific director ነኝ። ባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት ተማሪዎችን ያስመርቃል። 5 ዓመት የለፋባቸውን ተማሪዎች። ስለ እሱና የተለያዩ ጉዳዮችን መሰረት በማድረግ ላውራችሁ ብዙ ወደ ግቢ ገባ በሉልኝ። ባህር ዳር ዩኒቨርሲቲ በዋናነት የሚታወቀው ከመሰረቱ የድሮው ፖሊ የአሁኑ ባህር ዳር ቴክኖሎጂ ኢንስቲትዩት የዛሬ 60 ዓመት አካባቢ ነው የተቋቋመው። በራሻ መንግስትና በቀዳማዊ ኃይለ ሥላሴ መንግስት በጋራ የተቋቋመ ተቋም ነው። አሁን በተለያዩ የትምህርት ዘርፎች ተማሪዎቹን እያስተማረ በየአመቱ እያስመረቀ ነው። በዋናነት በአምስት የትምህርት ዘርፎች በ chemical ና food engineering፣ በ mechanical ና industrial engineering፣ በሲቪልና ውሃ ሀብት engineering፣ በ computing engineering፣ በ electrical ና computer engineering የትምህርት ዘርፎች ተማሪዎችን እያስመረቀ ነው። በዚህ የ60 ዓመት ጉዞው ብዙ ምሁራንን አፍርቷል። ምሁራን ሲባል ደግሞ እንዲያው ዝም ብሎ የተማረ ኃይልን ብቻ ሳይሆን technically በደንብ skill ያላቸው ምሁራን ለ60 ዓመት ያህል ሲያፈራ ቆይቶ አሁን ለዚህ ለዛሬው ቀን ደርሷል። በዛሬው ቀን ሴት ወደ 292 አካባቢ፣ ወንድ ደግሞ ወደ 944፣ አጠቃላይ ወደ 1236 አካባቢ ተማሪዎችን በሁለተኛ ዲግሪ፣ በመጀመሪያ ዲግሪ ያስመርቃል።
ስሜ አለመጣ ብርሃን እባላለሁ። የባህር ዳር ዩኒቨርሲቲ የ industrial engineering ተመራቂ ነኝ። ያው የተማርነው ለ5 ዓመት ያህል በባህር ዳር ዩኒቨርሲቲ ውስጥ ቆይተናል። አንድ አመት ይባብ ካምፓስ እና 4 አመት ፖሊ ካምፓስ Institute of Technology ነው የተማርኩት። በተማርነው ቆይታ በጣም ደስ የሚል ጊዜ፣ ማለት ስቃዩ እንዳለ ሆኖ ብዙ የተማሪዎች ውጣ ውረድ አለ። ተማሪ ሲያሳልፍ የሚያሳልፈው ማንኛውም በተለይ እንደ engineering ተማሪ አድካሚ ነበረ። በመጨረሻ ግን ያው ልክ እናት ልጇን ወልዳ ደስ እንደሚላት እኛም አሁን ልጃችን ልንታቀፍ አይነት ስሜት ነው እየተሰማን ያለውና በጣም ደስተኛ ነን ባሳለፍነው ጊዜ ማለት ነው።
ስሜ ሰላም ቢሆነኝ እባላለሁኝ። የባህር ዳር ዩኒቨርሲቲ ተመራቂ ተማሪ ነኝ። ያው እዚህ ግቢ ከገባን ጊዜ ጀምሮ ብዙ challenge ቢኖርም ግን እሱን ተቋቁመን ለዚህ ደርሰናል ማለት ነው። በመሀል ላይ ብዙ ውጣ ውረድ ነበረ፣ ጦርነትም ነበረ፣ የኮሮና ሰዓትም ነበረ። በጣም ብዙ challenge አሳልፈናል። ግን እግዚአብሔር ይመስገን አሁን ላለንበት በቅተናል ማለት ነው።
ተሰብስበን ፎቶ እየተነሳን ነው። ይኸው እንደምታዩት አሁን ጋውን እየተቀበልኩ ነው። እንዲሁም የኔ ቤተሰቦችም ይመጣሉ። አሁን ልቀበል ሊሄድ ነው። ቤተሰብ እዚህ ጋር ነው የሚያድሩት፣ ሊያስመርቁ ይመጣሉና በጣም ደስ ይላል ያለው ነገር፣ እንደ ከተማውም ሞቅ ደመቅ እያደረጉት ስለሆነ በጣም ደስ ብሎናል። እናመሰግናለን።
የትውስታ የሚሆን ፎቶዎችን ላነሳሳ በጣም ነው ያማረብን። ደስ ይላል። በጣም ያምራል።
እሺ ና።
እስቲ ደግሞ ሰልፊ ላ ይሁን።
ሲያብረን አብረን።
እሺ።
ተው ዝም ብለህ ሳብ ብድግ።
Wow፣ እንዴት ደስ ይላል መሰለ። ለዚህ ቀን መድረሳችን በእውነት በጣም ነው የሚያስደስተው። አምሮብናል። ስሜ ስንታየው አያና ይባላል። አሁን የ industrial engineering የአምስተኛ ዓመት ተማሪ ነኝ። ዘንድሮ አሁን የፊታችን ቅዳሜ በ2014 ተመራቂ ነኝ። ጋውንና ይሄ ኮፍያችን እየተቀበልን ጓደኞቻችን ጋር ፎቶ እየተነሳን ጥሩ ጊዜ እያሳለፍን ነው። ትውስታ የሚሆን ጊዜ እያሳለፍን ነው እና በጣም ደስ ብሎናል። እዚህ ለመድረስ በጣም ብዙ ነገር አሳልፈናል። በመሀል ኮሮና ነበረ፣ ለ7 ወር ያህል አቋርጠናል። በመሀል አሁንም ጦርነት ነበር። ከዛ ላይ የትምህርቱ struggle 5 ዓመት ያህል መማርና እንደገና የትምህርቱ ባህሪም አስቸጋሪ ከመሆኑ ጋር ለዚህ ቀን ስንደርስ በጣም ደስ የሚል ስሜት አለው እና ደስ ብሎን አሁን ደግሞ የሚጨንቅ ነገር አለው። ጓደኞችን ጋር ስንለያይ እዚህ ከኖርንበት ግቢ 5 ዓመት ስንኖር ልክ እንደ ቤታችን ነው እና ይሄ የምናየው ይሄ ለቀን መውጣትን ስናስብ የሚጨንቅ ነገር አለው እና ያ ሁሉ ስሜት ድብልቅልቅ ያለ ደስታም ጭንቀትም ያለው ስሜት እያሳለፍን ባለንበት ሰዓት ነው እናንተ ያገኛል።
ተማሪዎቹ ለዛሬ ሲደርሱ እንደው ዝም ብሎ ነገሮች ሁሉ አልጋ ባልጋ ሆነው አይደለም። ብዙ ፈተናዎችን ተማሪዎቹም መምህራንም እንደ ዩኒቨርሲቲ ሰራተኛም ደግሞ ዩኒቨርሲቲውም እንደ አጠቃላይ ብዙ ውጣ ውረዶችን አሳልፏል። በዋናነት ኮቪድ ሀገራችን ላይ እንደ አጠቃላይ ያደረሰውን ውጣ ውረድ ሁላችንም እናውቀዋለን። ጦርነቱ፣ የሀገሪቷ instability የነበረውን ውጣ ውረድ እናውቀዋለን። ያን ሁሉ ውጣ ውረድ አልፈን ተማሪዎቻችን እንደ እውነት ለመናገር ጥሩ ውጤት እስከ 3.97 98 ድረስ ያመጡ ተማሪዎች አሉ። አንድም የትምህርት ዘርፍ ላይ ምንም ነገር ሳይጎልባቸው የተግባሩንም ትምህርት የቲዮሪውንም ትምህርት በሚገባ አጠናቀው ያው ለምርቃት ደርሰዋል። የኢንጂነሪንግ ተማሪዎች ሲመረቁ እንደሌላው ዝም ብሎ ወረቀት ላይ ብቻ ያረፈ ነገር ሰርተው አይደለም የሚመረቁት። ፕሮጀክት፣ really tangible የሆነ ፕሮጀክት መስራት ይጠበቅባቸዋል። በተለይ በዋናነት በ group ያንንም ፕሮጀክት ሰርተው አሁን best project በሚልም የሚሸለሙ ተማሪዎች ይኖራሉ። ተማሪዎቻችን በጣም አጨናንቀናቸዋል፣ ግን ደግሞ በደንብ የሚገባቸውን ያህል እውቀት ይዘው እንዲወጡ የሚቻለንን ያህል እንደ ተቋምም ተቋሙ፣ እንደ ዩኒቨርሲቲውም ዩኒቨርሲቲው፣ መምህራንም ደግሞ የየድርሻቸውን እንደተወጡ በሙሉ ልብ መናገር እችላለሁኝ።
ስሜ አይናለም ረጋሳ ይባላል። Chemical engineering ነው ያጠናሁት በዚህ 5 ዓመት ውስጥ። ነገ ምርቃታችን ነው። በጣም ደስ ብሎኛል። በዚህ አጋጣሚ ለመመረቂያው የሰራነው ፕሮጀክት ለሶስት ሆነን ከጓደኞቼ ጋር ነው የሰራሁት። የሰራነው ፕሮጀክት የሚያተኩረው preparation of preserved potato flour በሚል ርዕስ ነው የሰራነው።
ስሜ ናትናኤል ጥላሁን ይባላል። እሷ ፍቅር ይበልጣል። የ computer engineering ተማሪዎች ነን። ላለፉት 5 ዓመታት የተለያዩ ትምህርቶችን፣ የተለያዩ ኮርሶችን ስንወስድ ቆይተናል።
እና ያው ለመመረቅም ፕሮጀክት አስፈላጊ ስለነበር እኔና ፍቅር ፕሮጀክት በ AI እና home automation አንድ ላይ በማድረግ ፕሮጀክት ሰርተናል። ያም ፕሮጀክት ቤታችንን መቆጣጠር የመሳሰሉ ነገሮችን የሚጨምር ነው።
ስሜ ባንተ አምላክ ዳምጤ እባላለሁ። የ2014 ተመራቂ ተማሪ ነኝ። የ industrial engineering ተማሪ ማለት ነው። እና ለ final የሰራነው ፕሮጀክት defective plastic jerrycan cutting machine ይባላል። ምንድነው የሚያደርገው? ኢንዱስትሪ ላይ ጀሪካኖች ሲመረቱ defect ይኖራል። Then እነዛ defect የሆኑ ጀሪካኖች ደግሞ ተመልሰው recycle ይደረጋሉ። ስለዚህ እሱን recycle ለማድረግ shredder አለ። Shredder ውስጥ ለማስገባት መጀመሪያ size ኡ reduce መደረግ አለበት። ስለዚህ እሱን reduce የሚያደርግ time effective እና ergonomically አሪፍ የሆነ ማሽን ነው የሰራነው ማለት ነው። እና የሰራነው ፕሮጀክት በ Faculty of Mechanical Industrial Engineering best project of the year ተብሎ አንደኛ ወጥቶልናል ማለት ነው።
ፕሮጀክቶችን ስንሰራ ከችግሮች ነው የምንነሳውና በዙሪያችን ካለው ችግር ተነስተን በጣም ብዙ ቦታ ድንች ይመረታል። በዘመናዊም ደግሞ በባህላዊ መልኩ ደግሞ ገበሬዎች ያመርቱታል ድንችን። ግን ከሚመረተው አብዛኛው ይበላሻል። ከመበላሸትም አልፎ ደግሞ የምንጠቀምበት ለወጥነት ነው። ከዛ ካለፈ ደግሞ ለቺፕስነት ቢውል ነው። ስለዚህ ይህንንም ለምን ሰርተን ለዱቄትነት ለምን አናደርገውም በሚል እና ደግሞ ዱቄቱ ደግሞ ለምን ለዳቦነት አይሆንም ለሌሎችም አገልግሎቶች ብለን ተነሳስተን ነው ይህንን ፕሮጀክት የሰራነው።
የሰራነው ፕሮጀክት ብዙ ergonomical problem ኦችን solve የሚያደርግ ነው። ማለት ጀሪካኖች የሚቆረጡበትን mechanism አሁን ላይ ኢንዱስትሪዎች እየሰሩበት ያለ በእጃቸው በ grinder እየቆረጡ ነበረ size ኡን reduce የሚያደርጉት ማለት ነው። ስለዚህ የእጅ contact እንዳይኖር እኛ handle አድርገን በሙቀት የሚሰራ አንዱን ጀሪካ ከሶስት ባንዴ፣ ማሽናችን አራት ጀሪካኖችን ነው ባንዴ ከሶስት የሚያደርገው። ስለዚህ አንዱ ከሶስት ሲሆን ከ12 piece piece እናደርገዋለን ማለት ነው አራቱን ጀሪካን። ስለዚህ time effective ነው፣ cost effective ነው። እንደገና ደግሞ የሰራተኞችን comfort ይጠብቃል ማለት ነው።
5 አመቱ ላይ የተማርኩት ነገር okay ይህን ነገር ለካ ተረድቻለሁ፣ መስራት እችላለሁ የሚለው ነገር አንደኛ አግኝቼበታለሁ። ሁለተኛ ደግሞ lab ውስጥ ሄጄ የምሰራቸው ከሰዎች ጋር አገናኛለሁ። ስለዚህ ከሰዎች ጋር ስገናኝ ወደፊት ደግሞ በስራ መልኩ እንዴት ከሰዎች ጋር ያለኝ interaction ምንድን ነው መሆን ያለበት የሚለውን በደንብ አስተምሮኛል።
ፕሮጀክት ከመስራታችን አንደኛ ስለ AI ምንድን ነው፣ machine learning ምንድን ነው፣ ቤታችንን እንዴት ነው ደካማ የሆኑ ሰዎች እና ደግሞ ይሄ አካል ጉዳተኛ የሆኑ ሰዎች እንዴት ፕሮጀክታችንን እንዲጠቀሙ፣ ዋናው purpose ለነሱ ነው። ለእኛ የሚጠቅመው ጥቅም ደግሞ አንደኛ ነገር የእውቀት ምህዳራችንን ማስፋት ነው። ሁለተኛው ነገር ደግሞ ያው society ውን ወይም ማህበረሰባችንን ከመርዳት የምናገኘው ሌላኛው ደስታ ነው።
በዚህ ፕሮጀክት ብዙ ሰዎች እርዳታ አድርገውልናል። በመጀመሪያ ግን advisor ኣችንን ሚስተር መኳንንትን በጣም እናመሰግናለን። በጣም በብዙ ረድቶናል፣ አግዞናል። ከዛ ባለፈ ደግሞ lab ውስጥ food lab ውስጥ ነው የሰራነው። እዛ ውስጥ ስንሰራ ሚስተር የሸዋስን በጣም እናመሰግናለን። ሌሎችም ሰዎች አሉ እና በጣም እናመሰግናለን ማለት እንወዳለን።
ፕሮጀክቶችን ሲሰሩ እነዚህ ተማሪዎች በእርግጥ ዝም ብሎ እንደው ለማሟያ ብቻ አይደለም፣ ከዛ ባሻገር ነው። እኛም እንደ curriculum ኡን ስንቀርጽ ተማሪዎቹ እጃቸውን አፍታተው at least skilled የሆነ ነገር ይዘው እንዲወጡ የሚያስችል የማስተማር ስርዓት ነው። ተማሪዎቹ ምናልባት አሁን ለምሳሌ ወደ mechanical ኦች ስንሄድ መቁረጥ፣ መበየዱ፣ ሌሎች ሌሎች ነገሮችን ይሰራሉ። ወደ ኬሚካሉ ስንሄድ ኬሚካሎችን mix የማድረጉ፣ የተለያዩ process ኦችን ሂደቶችን የመስራት ነገር አለ። ወደ ኮምፒውተሩ ስንሄድ ደግሞ programming ላይ መስራት፣ electrical ኦችን ስንሄድ ደግሞ የተለያዩ እንደየዲሲፕሊናቸው የሚሰሩት ነገር አለ። ነገ ከነገ ወዲያ ወደ ስራው ዓለም ሲቀላቀሉ በተሻለ ራሳቸውን በቀላሉ ወደ ስራው ዓለም ተቀላቅለው ለሀገርም ለራሳቸውም የሚጠቅም ነገር contribute ማድረግ እንዲችሉ የሚያስችል ነው። የሚሰሩት ፕሮጀክት በ best ብለን የምንሸልመው ተማሪ አለ፣ የምንሸልመው group አለ። በ group የሚሰራ ፕሮጀክት ስላለ ያ ማለት best ለመባል ሁሉም ተማሪ የሚችለውን ያህል የሚሞክርበት ሂደት ነበር። ለተማሪዎቻችን አማካሪ መድበን በትክክል check and balance እየተደረገ፣ የጎደላቸውን እንዲያሟሉ እየተደረገ፣ ያው መጨረሻ ላይም ደግሞ ያን ፕሮጀክታቸውን defend አድርገው ነው ለዚህ ለምርቃት የሚደርሱት።
ገነት ዋልተ ንጉስ እባላለሁ። የ2022 ተመራቂ ነኝ። ከዚህ በፊት የነበሩ ተመራቂ ተማሪዎች document ይዘው በየ company ው፣ በየቦታው፣ በየሀገሩ በጣም ይንከራተቱ ነበር። ግን እኛ ደግሞ ደረጃ apply አድርገን፣ CV prepare አድርገን፣ ኦንላይን አዘጋጅተን እዚህ ኤክስፖ የተገኘ ነው። ሁሉም የስራ ቀጣሪዎች እዚህ ይገኛሉ። ካለምንም ልፋት የትም ሀገር መሄድ ሳይጠበቅብን እዚሁ CV ያችንን ይቀበላሉ ወይ ደግሞ ኦንላይን እንዴት search አድርገን ማስገባት እንዳለብን ይነግሩናል። ስለዚህ አሪፍ እድል ነው ብዬ አስባለሁ። ሆቴል ኢንዱስትሪ አለ፣ ዘይት ፋብሪካ አለ፣ ህዋዊ አለ። እዛ CV ን አስገብቻለሁ ማለት ነው።
ተማሪዎቻችን ማስመረቅ ብቻ አይደለም፣ እንደ ዩኒቨርሲቲም እንደ ባህር ዳር ቴክኖሎጂ ኢንስቲትዩትም እየሰራን ያለ ነው። ተማሪዎቻችን ከተመረቁ በኋላም በተለይ ስራና ሰራተኛን ከማገናኘት አንጻር እነዚህ job fair የሚባሉ ፕሮግራሞችን በማዘጋጀት የተለያዩ event ኦችን even እነዚህ ተቋም ላይ አዘጋጅተን ተማሪዎቻችን ስራ እንዴት እንደሚፈለግ ከ CV አጻጻፍ ጀምሮ training ኦችን የምንሰጥበት፣ አሰሪ ድርጅቶችን እንደ agent ሆነው ከሚያገናኙ ድርጅቶች ጋር ተማሪዎቻችን ከማገናኘት አንጻር ሰፊ ስራዎችን እየሰራን ነው። በዛ አመት ትልቅ event ነበረን። በዋናነት ኢትዮ ጆብስ የሚባል አንድ ድርጅት ጋር ሰፊ የሆኑ ስራዎችን፣ ተደጋጋሚ የሆኑ ግንኙነቶችን በማድረግ ለተማሪዎቻችን training እንዲሰጥ አድርገናል። ቀጣሪ ድርጅቶች በዋናነት ተማሪዎችን እንደ ድሮ ብሎ vacancy አውጥቶ አይደለም እየቀጠረ ያለው። Even እኛ ተቋም ድረስ መጥተው የ project presentation ኣቸውን አብረው ቁጭ ብለው ተከታትለው ተማሪዎችን እዛው ላይ መርጠው የሚሄዱበት system ም ተፈጥሯል።
ሀብታሙ አለማየሁ እባላለሁ። ከባህር ዳር ቴክኖሎጂ ኢንስቲትዩት የሙያ ማጎልበቻ ማዕከል አስተባባሪ ነኝ። ተመራቂ ተማሪዎች ብቻ ሳይሆን አጠቃላይ የ BIT ተማሪዎች ላይ መስራት ከጀመርን 2 ዓመት አስቆጥረናል። ለተማሪዎቹ ሙያቸውን ሊያዳብር የሚችሉ የትኛውም አይነት ነገሮችን እንሞክራለን። ከምንሰጣቸው አገልግሎት መካከል curriculum ኡ የማይዳስሳቸውን ነገሮች በሙሉ ወደዚህ አምጥተን እኛ በ training መልኩ የምንሰጥበት ነው። Training ስንሰጥ አጋር የሆኑ ድርጅቶች አሉን። ድርጅቶቹ ኢንዱስትሪዎች ናቸው። እነዚህ ኢንዱስትሪዎች ጋር የክህሎት አለመጣጣም፣ የኛ ተማሪዎች ሂደው ከኢንዱስትሪው ጋር fit የሚያደርጉ አይደሉም። ለዛ የኛ center ምን ያደርጋል? ክህሎታቸውን የሚያዳብሩበት ትክክለኛ ቦታ ይሆናል ማለት ነው። ስለዚህ ከዛ በተጨማሪ የስራና ስራ መፈለግ በራሱ ስራ እንደሆነ አያውቁም ተማሪዎች። እንደዛ አይነት attitude ለማምጣት job fair ፕሮግራሞች እናዘጋጅና ይኸው ከዛሬ ጀምሮ ስራ መፈለግ በራሱ ስራ ነው፣ ይሄን platform የመጀመሪያችሁ ነው ብለን እናዘጋጅላቸዋለን። ከዛ በተጨማሪ career week የሚባል ፕሮግራም አለ። Career week ማለት ከኢንዱስትሪ ያሉ ሰዎች እናመጣላቸውና ኢንዱስትሪ ያሉ ሰዎች ምን አይነት experience አላቸው፣ specific to their profession ምን አይነት skill ነው የሚጠበቅባቸው የሚለውን በ career week እንዘረዝርላቸዋለን። የመጨረሻውና ትልቁ ነገር CV እና resume ሲጽፉ የጻፉት CV እነሱን ነው የሚወክለው። የጻፉትን ነገር review ማድረግ የሚያስችልም ሌላ platform አለን። ስለዚህ በዚህ አመት ለ720 ተማሪዎች የተቀጣሪነት ክህሎትና የስራ ፍለጋ ክህሎት ስልጠና ሰጠናል። ለ600 በላይ የሚሆኑ ተማሪዎች ደግሞ CV ያቸውን ወይም resume ያቸውን ዳሰሳ ወይም ደግሞ ተመልክተንላቸዋል። ያንን ዳሰሳ ስናደርግ comment ኦች አሉን፣ checklist ኦች አሉን። ያንን checklist ን እየተመለከትን ተማሪዎች የሚጎላቸውን ነገር ለማስተካከል ሙከራ አድርጋለን።
እዚህ ከመምጣቴ በፊት training ነበረ፣ የ3 ቀን training ባለሁበት ዩኒቨርሲቲ እንዴት job search እንደሚደረግ፣ እንዴት CV እንደሚዘጋጅ፣ እንዴት formal መልበስ እንዳለብን እያስተማሩን ነበረ። በቀላሉ CV ንም ማዘጋጀት ያለው እንደምታዩኝ formal ሆኜ ነው የመጣሁት። አሪፍ ነው ብዬ አስባለሁ።
ሀገራችን ውስጥ እንግዲህ ወደ 46 የሚሆኑ ዩኒቨርሲቲዎች አሉ። በእነዚህ 46 ዩኒቨርሲቲዎች ከ200 ሺህ በላይ ተመራቂዎች ነው የሚወጡ። ጎልቶ ሊታዩ የሚችሉት ምን ስናደርግላቸው ነው? ተወዳዳሪ ሊሆኑልን የሚችሉበት platform እኛ ካልፈጠርንላቸው ተመሳሳይ አይነት ችግሮችን እንመለከታለን። ከዛ በተጨማሪ ኢንዱስትሪዎቹ የሚያስፈልጋቸው skill ኦች አሉ። ኢንዱስትሪ የሚያስፈልገውን ክህሎት እኛ እየሰጠናቸው አይደለም። ስለዚህ ከኢንዱስትሪ ጋር አብረን በመስራት ኢንዱስትሪው በእኛ በኩልም ያለውን ክህሎት match ሊያደርግ የሚችል ነገር ካመጣን ለኢንዱስትሪ fit የሆነ ብቁ candidate ኦችን ማምጣት ይቻላል።
ተማሪዎቻችን አንዳንዴ ከተመረቁ በኋላ under employment አለ። Under employment ማለት በተመረቀበት ልክ የሚፈለገውን ያህል ደሞዝ አለማግኘት፣ አንዳንዴም ደግሞ የተመረቀበት field ና የሚቀጠርበት ቦታ compatible አለመሆን፣ professional የሚባለውን ነገር በትክክል መተግበር አለመቻል፣ ቅድም ስል እንደነበረው gender inequality ም ነበረበት ብዬ ነው የማስበው። Even underemployment ማለት just የተማረው ትምህርትና የሚከፍለው ደሞዝ ተመጣጣኝ አለመሆን እንደ ሀገር ዩኒቨርሲቲ ወይም እንደ ኢንስቲትዩት ብቻ ሳይሆን እንደ ሀገርም fair ስላልሆነ ይህንን ነገር ለማስወገድ፣ ይህንን ነገር ለመቀነስ አንደኛ እንደ bridge የሚያገለግል ተቋም ጋር ግንኙነት መፍጠር አንዱ ትልቁ ስራ ሆኖ እየሰራንበት ያለ ነው። ሁለተኛው ደግሞ career development center የሚል አንድ center በማቋቋም ኢንስቲትዩት ውስጥ ተማሪዎቻችን እንዴት ስራ መፍጠር ይቻላል የሚለውን በደንብ ግንዛቤ እንዲያገኙ ለማድረግ ስራዎችን እየሰራን ነው።
ቤተሰቦቼን እንኳን ደስ አላችሁ ማለት እፈልጋለሁ። እናቴ በጣም ለፍታን ያሳደገችን እና እናቴ እንኳን ደስ አለሽ፣ ልጅሽ ደርሼልሻለሁ እና እንኳን ደስ አለሽ ማለት እፈልጋለሁ። ሌሎች እህቶቼን ወንድሜን በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት እፈልጋለሁ እና ጓደኞቼን ደግሞ እንኳን ደስ አላችሁ፣ 5 ዓመት ከእናንተ ጋር በመቆየቴ በጣም ደስተኛ ነኝ ማለት እፈልጋለሁ።
መጀመሪያ ማለት ከቤተሰብ ጀምር ደስ ይለኛል። እንኳን ደስ አላችሁ። እስከ ዛሬ ድረስ ረድተው በዚህ እዚህ ደረጃ ላደረሱኝ። ሁለተኛ እሷን ላመሰግናት እፈልጋለሁ። በጣም ፕሮጀክቱ ላይ በጣም የተደጋገፍን ነበር የሰራነው እና ሌላ ሞላ፣ ሚስተር ሞላ እና advisor ኣችን ታዴን ማመስገን እፈልጋለሁ።
ቤተሰቦቼ እዚህ ድረስ ታግሳችሁ 17 ዓመት ሙሉ አስተምራችሁ ለዚህ ስላበቃችሁኝ አመሰግናለሁ። በጣም እወዳችኋለሁ። አክስቴ፣ አጎቶቼ፣ ሁሉም እናንተ ባትኖሩ እዚህ መድረስ ለእኔ በጣም ከባድ ነበርና በተለይ ደግሞ ባህር ዳር ዩኒቨርሲቲ ያለምንም ዲሲፕሊን እንድመረቅ ስለረዳችሁኝም አመሰግናለሁ። መምህሮችንም ሁሉንም ማህበረሰቡ በሙሉ አመሰግናለሁ።
ለመላው የባህር ዳር ዩኒቨርሲቲ ተማሪዎች፣ ተመራቂ ተማሪዎች በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ቤተሰቦቼ እናቴ ወርቅነሽ አድማሱ፣ አባቴ ሻምበል ዳምጤ አለማየሁ በጣም አመሰግናለሁ። እዚህ አድርሳችሁኛል። አመሰግናለሁ። ለግቢው ማህበረሰብም እንዲሁም ምስጋና መግለጽ እፈልጋለሁ። በጣም
ከቤተሰብ ርቆ 5 ዓመት ሙሉ እዚህ ግቢ ማሳለፍ በጣም ውጣ ውረድ ይኖረዋል እና ያንን አልፈን እዚህ ስለደረስን እግዚአብሔር ይመስገን። ለዚህ ያደረሱኝ ቤተሰቦቼን በጣም አመሰግናለሁ። እንዲሁም group mate ኤ አብረን ስለሰራን፣ በጣም በብዙ ነገር የተጋገዝን፣ ያቃተን የከበደንን እርስ በርስ solve እየተደራረግን ስላለፍን እሱንም አመሰግናለሁ። እንዳለው advisor ኣችንም plus የቼራችን የዲፓርትመንት ቼራችን ሚስተር ሞላን በጣም እናመሰግናለን። ጓደኞቼ እንኳን ደስ አላችሁ ለዚህ ስለደረስን አብረን፣ በተለይ dorm mate ኦቼ እንኳን ደስ አላችሁ እላለሁ።
እኔ በጣም ደስ ብሎኛል። እንኳን ደስ አላችሁ ምላቸው ደግሞ ወዳጅ ዘመዶቼ፣ በመጀመሪያ እናት አባቶቼ ያስተማሩኝ የለፉት፣ ከዛ በመቀጠል ደግሞ እዚህ ስደርስ ከአንደኛ አመት ማለት ከአንደኛ አመት እስከ አምስተኛ አመት ስማር ወላጆቼ ብቻ ሳይሆኑ በዙሪያዬ ከወላጆቼ ጋር እኩል ባልተናነሰ መልኩ ከጎን የሆነው ሲረዱኝ፣ በሀሳብም በሁሉ ነገር ከጎን የሆነው ሲረዱ የዋሉ ጓደኞችም አሉ። ብዙ በስም ጠርቼም አልጨርሳቸው እና እነሱን ሁሉ ለእኔ መልካም ሲመኙ ያሉትን ሁሉ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። እኔም ለዚህ ስለበቃሁ እናንተንም ደስ ብሏችኋልና ደስታውን በጋራ የምናጣጥመው ይሆናል ብዬ አስባለሁ።
በ2014 ዓመተ ምህረት ለምትመረቁ የባህር ዳር ዩኒቨርሲቲ እንዲሁም ደግሞ የባህር ዳር ቴክኖሎጂ ኢንስቲትዩት ተማሪዎች እንኳን ለምረቃት በዓላችሁ አደረሳችሁ፣ እንኳን ደስ አላችሁ። መመረቅ የመጨረሻ ግብ አይደለም። ከተመረቁ በኋላ ስራ መያዝ አለ። ስራ መያዝን ብቻም ሳይሆን ደግሞ ይሄ የመጀመሪያው phase እንጂ ቀጥሎ የሚመጡ የተለያዩ የትምህርት እርከኖች አሉ። ሁለተኛ ዲግሪ ሊሰራ ይችላል፣ ሶስተኛ ዲግሪ ሊሰራ ይችላል። ከዛም በላይ መኮን ስለሚቻል ያላችሁን አቅም ተጠቅማችሁ ራሳችሁን ለማሻሻል ሁሌም መትጋት አለባችሁ። ለውጥ dynamic ነው፣ ለተለዋዋጭ ነው። ስለዚህ ይህንን እድል ደግሞ ገና ወጣት ናችሁ የምትመረቁ ተማሪዎች፣ ይህን እድል ተጠቅማችሁ ራሳችሁንም ሀገርንም መጥቀም በምትችሉበት የስራ መስክም የትምህርት መስክም ሊሆን ይችላል። ራሳችሁን ወደዛ ውስጥ አስገብታችሁ ለሀገር የሚጠበቅባችሁን ያህል contribute እንድታደርጉ፣ ለራሳችሁም ለቤተሰቦቻችሁም እንዲሁ የምትችሉትን ያህል contribute ማድረግ እንድትችሉ፣ ሌላ የሚቀር ገና ያልተነካ ስራ ስላለ የመጨረሻ ግባችን ነው ብላችሁ እንዳትወስዱት ጥንቃቄ ማድረግ አለባችሁ። ዞሮ ዞሮ የነገን ለመድረስ የዛሬን መጨረስ አለብን። የዛሬን ይኸው ለምርቃት ደርሳችኋል። ይሄ ደግሞ ይበል የሚያስብል ነገር ነው። ለምርቃት ስትደርሱ ደግሞ ዝም ብሎ አልጋ ባልጋ የመጣ አይደለም። ለ5 ዓመት ያህል፣ ለ4 ዓመት ያህል የምትመረቁም አላችሁ። ብዙ ውጣ ውረዶችን፣ ብዙ ፈተናዎችን እንደ ሀገርም እንደ ግለሰብም አሳልፋችሁ ስለሆነ ለዚህ ምርቃት መድረሳችሁ ራሳችሁን በደንብ ልታመሰግኑ፣ ለራሳችሁም ልትኮሩ፣ በመምህሮቻችሁም በቤተሰቦቻችሁም እንዲሁም በሀገር ልትኮሩ ይገባልና ትልቅ ትልቅ ስኬት እንደሆነ አድርጋችሁ መውሰድ አለባችሁ። መልካሙን ሁሉ እንዲገጥማችሁ ምኞቴ ነው። ሁሌም ኢንስቲትዩቱ፣ ዩኒቨርሲቲው እናንተን መርዳት በሚችለው አቅም ለመርዳት ሁሌም በሩ ክፍት ነው፣ ዝግጁ ነው።
ውድ ተመልካቾቻችን፣ በዛሬ የመስኮተ ጥበብ ዝግጅታችን ሰሞነኛ ባህር ዳር ዩኒቨርሲቲን የተመለከቱ መረጃዎችን እንዲሁም ደግሞ ባህር ዳር ዩኒቨርሲቲ ውስጥ ካሉ ካምፓሶች ፖሊ ካምፓስ ተገኝተን ስለሚያስመርቃቸው ተማሪዎች ያደረስናችሁ መረጃ ይህን ይመስል ነበረ። የመስኮተ ጥበብ ዝግጅታችን አርብ ምሽት 12 ሰዓት ከ30 ላይ እንዲሁም በድጋሚ ሰኞ ጧት 5 ሰዓት ከ30 ላይ ስለሚተላለፍ ከአርብ ውጭ የምትመለከቱን ተመልካቾቻችን ምርቃቱ በቅዳሜ ዕለት እንደተከናወነ ልናስታውሳችሁ እንወዳለን። ለተመራቂዎችና ለቤተሰቦቻችሁ የዝግጅት ክፍላችን እንኳን ደስ አላችሁ ማለትን ይወዳል። እስከ ዳር ጥላሁን አብሬያችሁ ቆይታ አድርጊያለሁ። ሳምንት በሌላ የመስኮተ ጥበብ ዝግጅት እንገናኛለን። እስከ ሳምንት ሰላም ቆዩን።